እና ይሄ ደግሞ አሁን ላቅ ያለውና ሁላችንም የሚያሳዝነው እኛንም ይመለከተናል። ክልክልም ነበረ በዛን ጊዜ እና ከዓለም አቀፉ ችግር መሀል ያለ ነገር ነው የእኛም ራሱ ችግር። በኋላም የስራ ዓለሜን መንገድ እንድቀይስ ያደረገኝ ያ አይቼው የነበረው ነገር ተመልሶ ሌላ ሰው ላይ መድረስ የለበትም የሚባለው አይነት ስሜት፣ የሰው ሕይወት በአፍላ እድሜው መቀጨት መቻሉን ምናምን፣ በተለይ እኛ ኢትዮጵያውያን በደንብ የምናውቀው ነገር እንደዚህ አይነት ስራ ውስጥ ተሰማርቶ ለ30 ዓመት መስራት ማለት።
ሰላም ጤና ይስጥልን። የተወደዳችሁ ውድ የሻማ ቲዩብ ቤተሰቦች እንደምን ከረማችሁልን? እኛ ልዑል እግዚአብሔር የተመሰገነ ይሁን ሰላም ነን። ዛሬ እንግዲህ እንደተለመደው አቶ ፉአድ እስማኤል ቤት ለየት ባለ ጉዳይ ተገኝተናል። ምንድን ነው? ምን ልናወራ ነው? እስከ ፕሮግራማችን ፍጻሜ አብራችሁን ከቆያችሁ የምታገኙት ይሆናል። ቀጥታ ወደ አቶ ፉአድ ዞራለሁኝ። ፉአድዬ እንዴት ነህ?
Hi አሞናዊት፣ እንደምነሽ? እንኳን ደህና መጣችሁ።
እናመሰግናለን።
ቆየን ሳንተያይ። ወቅታዊ ሁኔታዎቹም እንደምታውቂው ዓለም ውስጥም ሆነ ሀገራችንም ውስጥ ሆነ እዚህም ያለንበት ሀገር ውስጥም ሆነ ሁላችንም እየረበሸን ነው ያለው። እስቲ እግዜር ይሁነን።
አሜን አሜን። አዎ እንግዲህ ሁልጊዜም ከፕሮግራማችን አስቀድሜ በእናንተ በተመልካቾች እንደዚሁም ከአሁን በፊት ባወራናቸው ጉዳዮች ላይ የተጠቀማችሁ ሰዎች በእነሱ ስም ላመሰግን እወዳለሁ። ሁሌ አንተ ቤት ስንመጣ የሆነ ነገር ፈልገን በርህን ከፍተህ በፈቃደኝነት ስለምታስተናግደን አስቀድመን በተመልካቾቻችን ስም ምስጋና እናቀርባለን። እንግዲህ ዛሬ ሻማ ቲዩብ በዚህ የተገኘበት ምክንያት አንድ ለየት ያለ እስከዛሬ በፈረንሳይና በአካባቢያችን እንዲሁም በኢትዮጵያ በሀገራችን ጉዳይ ነበረ ብዙ ጊዜ ንግግሮችን የምናደርገው ወይንም እርዳታም የተለያዩ ነገሮችን። ዛሬ ግን ከዛ ለየት ባለ መልኩ international የሆነ ጉዳይ ነው ይዘን የመጣነው። በጣም አሳሳቢና important ነው እና በመጀመሪያ የምጠይቅ ጥያቄ ይህንን interview ዛሬ በሻማ ቲዩብ ለማድረግ ምን አስፈለገ፣ ለምን የሚለውን ሰውም አጽንኦት ሰጥቶ እንዲሰማው እኛም ደግሞ በደንብ አብራርተን ለመናገር ለምን አስፈለገ፣ እባክህ ይችን መልስልኝ።
አዎ እንግዲህ አሞናዊት አመሰግናለሁ። በመጀመሪያ ደረጃ በጣም የዓለም ህብረተሰቦች ባዘኑበት ወቅት ነው ይሄንን ነገር እኛም በቴሌቪዥንም ሆነ በሬዲዮ፣ በጋዜጣ፣ በ social media፣ በሰላማዊ ሰልፎች ውስጥ፣ የተማሪዎች መቃወም ላይ ምናምን የምናየው ሀዘን የተሞላበት ዓለም አቀፍ የሆነ ችግር ነው እና አንደኛ በሀዘን ነው ይሄንን ፕሮግራም የምንሰራው። ሁለተኛ ሁላችንም በሩቁም ቢሆን የምናውቀው የዓለም ህዝባትን የዓለም መንግስታትን በሙሉ እያኗቆረ ያለ ችግር ነው እና ቅድም አንቺ ባልሽው መሰረት ምንም እንኳን እኛን በተመለከቱ ፕሮግራሞች ላይ ከዚህ በፊት አንዳንድ ፕሮግራሞች ብናዘጋጅም የእኛም ዓለም አቀፋዊ ችግር ነው እና ከዓለም አቀፉ ችግር መሀል ያለ ነገር ነው የእኛም ራሱ ችግር። እና ይሄ ደግሞ አሁን ላቅ ያለውና ሁላችንም የሚያሳዝነው ችግር እኛንም ይመለከተናል። እኛን ደግሞ ስል አንድ የዓለም ህብረተሰቦች፣ ሁለት ደግሞ በተለየ መልኩ ኢትዮጵያውያን። እሱም አንደኛ ሀገራችን ታሪካዊ ሀገር ናት። ከዚህ በፊትም የእኛን ሀገር ጉዳይ ስናወራ ስለ 3000 ዓመት ከዛም በላይ ታሪክ እየሄድን ነው የምናወራው። የእኛ ሀገር ያንን ታሪክ በምታወሳበት ወቅት አሁን ይሄ የፓለስታይንና የእስራኤል ያለበት ችግር አካባቢ ጋር የተያያዘ ታሪካዊ፣ ሃይማኖታዊ ልብ ወለድ ታሪክ የሚመስሉም ነገሮች የንግስት ሳባ ሲወራ አንዳንዱ እንደ ልበ ወለድ ያወራዋል፣ አንዳንዱ እንደ እውናዊ ሁኔታ ያወራል እና የተሳሰረ ጉዳይ አለው። ከዛ ደግሞ አልፎ እኛም ሀገር እንደዛው አካባቢ የሶስቱም ሃይማኖቶች የሚገኙበት ሀገር ነው። ክርስትናም አለ በተለያየ መልኩ፣ እስልምናም አለ፣ የይሁዳም ሃይማኖት አለ። እኛ ጋር እንደውም ፈላሻ ብለው ይጠሯቸዋል። በተወሰነ ወቅት ደግሞ በእነ መንግስቱ ኃይለማርያም ዘመን የተወሰነ አካሉን የፈላሻ ወደ ጎንደር አካባቢ፣ ወደ ጣና ሐይቅ አካባቢ ይኖሩ የነበሩትን ይዘው ሄደዋል ወደ ሀገራቸው። ልክ ከሌላም ሀገር ፈልሰው እንደሄዱ ወደ እስራኤል ሀገር የጥቁር ይሁዳ ተብሎ ደግሞ ከኛ ሀገር ፈላሻዎቹ ወደ እስራኤል የሄዱበት ጉዳይ አለ እና ይሄ ሁሉ መሰረት አድርገን ነው እንግዲህ ይሄንን ታሪክ ማውራት የምንፈልገው ዛሬ ከእናንተ ጋር በሻማችሁ እንደተለመደው። እና ዓላማው እንደ ጋዜጠኛ ወይንም እንደ ታሪክ የሚያወሳ ሰው ወይ ደግሞ ፖለቲካ የሚያወሳ ሰው ሆኖ ሳይሆን ይህንን ታሪክ ከእናንተ ጋር ለመወያየት ያቀድነው እኛም ይሄንን ታሪክ ይነካናልና እኛም የራሳችን ወገኖች እዛ ውስጥ ጦርነት ውስጥ ራሱ የሚሳተፉ አሉና ከእስልምናውም ሃይማኖት በኩል ከኛ ጋር ትስስር ያለበት ሁኔታዎች አሉና እኛ በተለይ በእኔ በኩል ከእናንተ ጋር ይሄንን ነገር በአጋርነት ስንሰራ ካለኝ ተለምዶ ተነስቼ ለማውራት ነው የምፈልገው እና ከዛ ተነስቼ ግን ታሪኩንም ያለውን ወቅታዊ ሁኔታም ሌላም ሌላም ነገሮችን እያከልኩበት ሰውን በማያናቁር መልኩ እንድንረዳ ይሄ ነገር ከየት ተነስቶ ለምንስ እዚህ ደረጃ ላይ ደረሰ፣ ዛሬስ የት ቦታ ነው ያለው፣ ወደፊትስ ወዴት ይሄዳል በሚለው ጠቅለል አድርገን ሰውን ብዙም ሳንጠቁም ሁኔታውን ለመረዳት ለመሞከር የምናቅድበት እና እናንተም ከዚህ በፊት የኢትዮጵያ ጉዳዮች ላይ ብንሰራም የኔም የህይወት ታሪክ ላይ ትንሽ አውርተናል። ከዛ አኳያ የምታውቂው ነገር አለ የሰራሁባቸው ምናምን እና ይሄንን በመሰለ መልኩ ለማቅረብ የታቀደ ፕሮግራም ነው።
እንግዲህ አንተ ቅድም እንዳልከው ያው ከመሰረቱ ከአሁን በፊት ስላንተ ስንናገር ያንተ biography አውርተናል በተወሰነ መልኩና የ political science ተማሪ ነህ። እንደገና እኔ እዚህ ጋር ልጠይቅ የምፈልገው አንድ ትልቅ ነገር ያው ነግረሃቸዋል ለተመልካቾቻችን። ዛሬ የምናወራው ስለ እስራኤልና ፍልስጤም ጦርነት ወቅታዊ ሁኔታ ነው የምናወራው። ትልቅ ርዕስ ነው፣ ትልቅ ነገር ነው እና ያው አንተ ቦታው ላይ እንደነበረ ሰው ቦታው ላይ ነበርክ፣ እዛ ሰርተሃል። ከ1970ዎቹ ጀምሮ ያለውን ነገር ታውቃለህና ግጭቱ እንዴት ነው፣ እንዴት ጀመረ፣ ወዴትስ እየሄደ ነው፣ እንዴት ነው የሚለውን ቅድምም አንተ በመግቢያህ እንደተናገርከው እስኪ እንደው አጠር አድርገህ ብትገልጽልን።
እንግዲህ ያ ቅድም የተናገርኩት እንደ መግቢያና የእኛ ተመልካቾችም ሆኑ እኛም እርስ በርሳችን የውይይታችንን አከላለል ለማስቀመጥ ያህል ነው፣ ቅርጽ ለማስያዝ ነው፣ ፍሬም እንዲኖረው ነው። አሁን በጠየቅሽው መሰረት ከተነሳን እንግዲህ ርዕሰ ጉዳዩ ላይ እየገባን ነው ማለት ነው እና የእስራኤል እና የፓለስታይን ጉዳይ የቆየ ታሪክ ነው እና እኔ ልጅ እያለሁ በ70ዎቹ ዓመተ ምህረት እንዳልሽው እስራኤል ተመስርታ አብዛኛው የአፍሪካ ሀገሮች ከእስራኤል ጋር የዲፕሎማቲክ ግንኙነት አልነበራቸውም። ክልክልም ነበረ በዛን ጊዜ ገና አገሪቷ አዲስ ሆና ፔትሮሉ ደግሞ በአረብ ሀገሮች ይሸጥ በነበረበት ዘመን ፔትሮሉን ለሚፈልጉ ሀገሮች ከእስራኤል ጋር ግንኙነት ካላቸው ፔትሮሉ አይሸጥላቸውም። ከዛ አንጻር አብዛኛው ሀገር ከእስራኤል ጋር የዲፕሎማቲክ ግንኙነት የለውም ነበር።
በእገዳው ምክንያት።
በእገዳው ምክንያት። በዚህ ሽኩቻውም መጀመሪያ ላይ እስራኤልና አረብ ተብሎ ስለተቀመጠ ነው። በኋላ በጥልቅ እንገባበታለን። እና እንግዲህ የሰባዎቹን ለማስታወስ ያህል ነው። አዎ። እና በዛን ጊዜ እኔ በልጅነቴ ማለት ነው ኢትዮጵያ በንጉሱ ዘመን ማለት ነው secret የሆነ ሸፈን ያለ ግንኙነት ግን ቀጥላ ነበር ኢትዮጵያ። Diplomatic ግንኙነት ባትዘረጋም ግንኙነቱ ነበረ። አዎ፣ ካለን ታሪካዊ ሁኔታዎች፣ ትስስሮች፣ የእኛ ቤተክርስቲያን ለምሳሌ እዛ አለ፣ የእኛ እስላሞች እዛ አሉ። ለ pilgrimage ሄዶ እዛ ለመሳለም ሁሉ የሚኬድበት ሁኔታዎች አሉ። ይሄን ይሄን በተመሳሰለ ጉዳይ ትስስሩ ነበርና ያ ትስስር ደግሞ እኔ በተለየ መልኩ ያንን ነገር ንቃተ ህሊናው እንዲኖረኝ ያደረገው በ72 ዓመተ ምህረት በፈረንጅ አቆጣጠር የገዛ ወላጅ አባቴ ለትምህርት እስራኤል ሀገር ነበር የተላከው በዛን ጊዜ ማለት ነው። እና እኛ ህፃናት ሆነን በቀጥታ ከአዲስ አበባ ወደ እስራኤል የሚኬድበት ሁኔታ አልነበረም። በተለያየ መንገድ ነበር የሚኬደው። ወይ በቱርኪያ በኩል ተደርጎ ወይ በአውሮፓ በኩል ተደርጎ ነው የሚኬደው። ግልጽ በሆነ መልኩ Ethiopian Airlines ወይንም ኤልአል የሚሉት የእስራኤል Airlines አይመጣም ነበር ኢትዮጵያ። እና ያኔ ነው እኔ ስለ እስራኤልና ፓለስታይን በትንሿም እንትን ግንዛቤው የነበረኝ፣ አዎ፣ የነበረኝ እንጂ ከዛ የበለጠ አላውቅም። ይሄ ትስስሩ ድብቅ የሆነ ትስስርና ከዛም አልፎ ደግሞ ወላጅ አባቴ እዛ ለትምህርት እንደሄደ ነው በቃ ትዝ የሚለኝ። ከዛ አለፍ ብሎ ደግሞ የመንግስቱ ኃይለማርያም ዘመን ሲመጣ ቀይ ሽብሩ፣ ነጭ ሽብሩ በሚካሄድበት ወቅት እኛ አፍላ እድሜ ላይ ደርሰን ንባብም የምናደርግበት ዘመን ላይ ያለን የእርስ በእርስ ግጭት ክፋትን ያየንበት ዘመን ነው። በቀይ ሽብሩ ዘመን ሰምታችሁ ከሆነ ወይ አይታችሁ ከሆነ ሰው መንገድ ላይ ይገደል ነበረ። ሬሳ መንገድ ላይ ተጥሎ ደም ሲፈስ ሁሉ የምናይበት ዘመን ነበርና ትምህርት ቤት ስንሄድ ራሱ ሬሳ ተሻግረን ነበር የምንሄደው። እና የነበረው በዛን ጊዜ ወቅታዊ ሁኔታ ሰውም ያለ ሕግ የሚታሰርበት ዘመን ወይ የሚገደልበትም ዘመን ስለነበረ፣ እኛንም ስነ ልቦናችንን የሚያበላሽበት ዘመን ስለነበረ ያንን ክፋት አይተን ነው የእርስ በእርስ ግጭት ምን እንደሚያስከትል ገና ለአቅመ አዳም ሳንደርስ አይተን traumatized ሆነን ማለት ስነ ልቦናችን ተበላሽቶ ነው አገር ጥለን የወጣነው።
በሚገባ
እና በጅቡቲ በኩል ተወጥቶ ፈረንሳይ ሀገር ተደርሶ ትምህርት ዓለም ውስጥ ስንገባ የተከሰተው ሁኔታ ምንድን ነው? ያ ስነ ልቦናችንን ያበላሸው ነገር ከኛ ጋር ነው አብሮ የወጣው። እና ትምህርትም እየተማርን ሳለ ከባድ በነበረበት ዘመን ለዓለም ያለን ግንዛቤም እየላቀ መጥቷል፣ ከትምህርቱ አንጻር ማለት ነው። እና ዓለም እንዴት ይዞታዋ እንዴት እንደሆነ፣ ማን ማንን እንደሚገዛ፣ ኢኮኖሚው እንዴት እንደሚካሄድ በምናውቅበት ዘመን እኔ ላይ ያደረው በኋላም የስራ ዓለሜን መንገድ እንድቀይስ ያደረገኝ ያ አይቼው የነበረው ነገር ተመልሶ ሌላ ሰው ላይ መድረስ የለበትም የሚባለው አይነት ስሜት በጣም በከባዱ ተፈጥሮ ትምህርቴን በጨረስኩ ጊዜ ወደ ፖለቲካው ዓለም ወይ ወደ ቢዝነሱ ዓለም ሳይሆን ወደ እርዳታው ዓለም እንድገባ የገፋፋኝ እሱ ነበረ።
አንተ ውስጥ ተፈጠረ።
እና ያ የእርዳታ ድርጅቶች ውስጥ እየገባሁ መስራት ስጀምር ያ ደግሞ ተለምዶ ተሞክሮ ያመጣው ምንድን ነው? አብሬያቸው የምሰራቸው ድርጅቶች ወይ ችግር የተከሰተበት አካባቢ ወይ ጦርነት ያለበት አካባቢ ሄዶ ሰውን መርዳት አይነት ፕሮግራም የሚሰሩ ድርጅቶች ስለነበሩ ብዙ ቦታዎች ጦርነት የሚካሄድበት፣ እልቂት የሚታይበት እና የጦርነት ክፋትን የሚያሳይ፣ ተዋጊ አካሎቹ ብቻ ሳይሆን የሚሞቱት በተለይ የሚጠቁት ሰፊው ህብረተሰብ ነው። ጦር ሰራዊት ለጦር ሰራዊት መዋጋቱ ህግጋቶችም አሉት፣ ተገቢ ነገር ነው። በህግጋቱ መሰረት አሸናፊው ቦታውን ይወስዳል። በቃ አለቀ። ግን እነዛ በህግ የተዋቀረ ጦርነት የሚያካሂዱት አካላት ብቻ ሳይሆን በተለይ ህብረተሰቡ፣ ህፃናቱ፣ እናቶቹ፣ ሽማግሌዎቹ፣ ምንም ስለዚህ ጦርነት ምንም የማይገባቸው ሰዎች የሚጎዱትን ምን ያህል አስከፊ እንደሆነ የቀሰምኩበት ሁኔታ ነበረ። እና ይሄንን ረዘም አድርጌ የማቀርብበት ምክንያት ወደ መጨረሻው ላይ በ2000 በፈረንጅ አቆጣጠር ማለት ነው። 2000 Exactly የዛሬ 24 ዓመት ማለት ነው።
የዛሬ 24 ዓመት አካባቢ።
የፓለስታይን እና የእስራኤል ሽኩቻው ያው ቅድም እንዳልነው የረዘመ የቆየ ከድሮም በፊት የነበረ እና አሁንም የቀጠለ ያለ ነው። እና በዛን ጊዜ በ2000 ኢንቲፋዳ አላቅሳ የሚባል አመፅ ተነስቶ ነበረ።
ኢንቲፋዳ
አላቅሳ፣ አዎ፣ በፓለስታይን ከጋዛ በኩል ነው መጀመሪያ የተነሳው፣ ግን ዌስት ኢንቲፋዳ አላቅሳ፣ አላቅሳ ኢየሩሳሌም ውስጥ ያለው የእስልምና መስጊድ አንዱ ዋና ተቋም ነው።
ምን ማለት ነው?
መካ መዲና እንደሚባለው አላቅሳ mosque፣ አላቅሳ እንትን መስጊድ ኢየሩሳሌም ላይ ትልቅ ቦታ ያለው እና ነቢዩ መሐመድ ከዛ ነው ያረጉት የሚባለው።
ሃይማኖታዊ ትውፊቱ።
በጣም አዎ ክብደት ያለው አካባቢ ነው። እዛው ከተማ ውስጥ ኢየሩሳሌም ውስጥ ደግሞ የቆየው ክርስቶስ ተወልዶ ተሰቅሎ የተነሳበት ቤትልሔምም ሆነ ኢየሩሳሌምም ሆነ ናዝሬትም ሆነ ይሄን ሁሉ
ሙሉ የክርስትና እምነት ተከታዮች ከመጀመሪያ እስከ መጨረሻ የያዘ መሰረት ነው። ትክክል።
መሰረቱ ነው። እና Judaism ም የይሁዳዎች ሃይማኖትም መጀመሪያ ከእስልምናም ከክርስትናም በፊት ጽንሰ እንትኑ የተነሳበት እዛ ነው። እነ አብርሃም ዘመን ጀምሮ እስከ ሙሴ ድረስ። ከዛ በኋላ ሰው ሁሉ የሚለያየው እንግዲህ ኢየሱስ ጋር ነው። እስላሞቹም ተላኪ የእግዚአብሔር ተላኪ ነው እንጂ ልጅ አይደለም ነው የሚሉት። ለክርስቲያኖቹ ደግሞ እግዚአብሔር ልጁን ልኮ መሰሉ አድርጎ አድኖናል ነው የሚሉት። እነዛ ደግሞ ይሁዳዎቹ አይ እኛ የመጨረሻው መስሎን ነበር፣ ውሸታሙ ሜሲ ነው፣ የመጨረሻው አይደለም፣ ገና የመጨረሻውን እንጠብቃለን የሚሉበት አካባቢ ነው። እነዚህ ሶስቱ ያሉበት አካባቢ ነው። Okay። እና ኢንቲፋዳ ማለት ተቃውሞ ማለት ነው።
ምንድነው ቃሉ?
አረብኛ።
አረብኛ።
ለምን ተቃውሞ የተነሳው ከፓለስቲኒያኖቹ ነው። ለምን እንደሆነ ወደ በኋላ እንገባበታለን። ግን እኔ የሄድኩበትን ጉዳይ ያ የተነሱበት ተቃውሞ በ2000 በፈረንጅ አቆጣጠር ማለት አናቷ ላይ ነው እንግዲህ ሲነሳ ነው የሄድኩት። የአጋጣሚ ነገር ሆኖ ነው። እና የእነሱ ተቃውሞን በአላቅሳ mosque መስጊድ ስም ሰጥተውት ነው። የዛ ተነሺዎች ነን ለማለት ነው። የአላቅሳ ተነሺዎች ነን፣ የእኛ አምጾ እሱን ተመርኩዞ ነው ለማለት ነው። Okay። እና of course ግጭቱ ነበረ። እስራኤሎችም ያው ያንን ተቃውሞ መከላከል ነበረባቸው። እና በዚህ መልኩ ባለበት ነው እኔ ደግሞ እዛ የ Médecins Sans Frontières የሚባል ድንበር የለሽ የሐኪሞች ድርጅት ወኪል ሆኜ፣ ተወካይ ሆኜ እንደ ዳይሬክተር እስራኤል ውስጥ የገባሁት ማለት ነው። ለምን በእስራኤል በኩል ነዋ የምንገባው። ይህን ሁሉ በኋላ በደንብ እናስረዳዋለን። እና በቴልአቪቭ በኩል ቤንጉሪያን airport ገብተሽ ከዛ እኛ ዋናው ቢሮዋችን ኢየሩሳሌም ነበረ። አብዛኛው ስራችን ግን ፓለስቲኒኖቹ የሚኖሩበት አካባቢ ነው የምንሰራው። ለምን እስራኤል ውስጥ የሕክምና አቀማመጣቸው፣ ችሎታቸው እንደ አውሮፓ ወይ እንደ አሜሪካ በደንብ የተደራጁ፣ የተማሩ፣ ቁሳቁስ ያላቸው፣ ብዙ ሆስፒታሎች ያላቸው እና የእኛ እርዳታ የሚያስፈልጋቸው አይነት ህብረተሰቦች አልነበሩም።
የተደራጁ ናቸው።
ግን በእነሱ በኩል ስለሆነ የሚገባው እነሱ የሚሰጡን አካባቢ ላይ ሄደን እንቀመጥና መረዳት ያለባቸው ፓለስቲኒኖቹን ሄደን እንረዳለን። ጋዛ እና ዌስት ባንክ የሚሉት ከጆርዳን ጋር የሚዋሰን ደግሞ የፓለስቲኒኖች በዛ ብሎ የሚኖሩበት አካባቢ አለ። ለጊዜው እሱን ሁሉ በኋላ በደንብ እናስረዳለን። በዚህ መልኩ ነው እንግዲህ እኔ እዛ ገብቼ ከተመክሮዬ፣ ጦርነት አካባቢ ሄጄ ከሰራው ተመክሮዬ፣ እዛ አካባቢ ደግሞ ይሄ አመፅ ምንድን ነው ያስከተለው ከሚለው ተነስቼ ነው ታሪኩንም አሁን ደግሞ ያለውን ወቅታዊ ሁኔታ ከአንቺ ጋር በትንታኔ መልኩ ለማውራት የተነሳሳሁት።
የመጀመሪያ ነበር ወይ እንደዚህ አይነት ዓለም አቀፍ ጦርነት ቦታዎች ላይ? እንግዲህ Médecins Sans Frontières በአማርኛ ድንበር የለሽ የሐኪሞች ቡድን አይደለ? እርዳታ ለተጎዱ ለተጠቁ ሰዎች እርዳታ፣ የመድኃኒት የሕክምና እርዳታ የሚሰጥ ቡድን ነው እና የመጀመሪያ ነው ወይስ ሌላ ቦታ ሰርተህ ታውቃለህ?
አይ፣ ቅድም እንዳልኩት እኔ ትምህርቴን እንደጨረስኩኝ አንድ ወደ ሀገር ቤት የምገባበት ሁኔታ ገና አልተመቻቸም ነበረ። ለምን መንግስቱ በነበረበት ጊዜ ወጥተን መንግስቱ እያለ ነው ትምህርት የጨረስነው። ከዛ ወደ ሀገር ቤት ለመመለስ ያን ያህል ፍላጎቱም አልነበረም።
ከባድ ነበረ።
እሱ እያለ ማለት ነው።
ወጣቶችም ናችሁ።
አዎ፣ ወጣቶች ደግሞ እሱ እያለ መመለሱ፣ አገር ቤት መመለሱ ለእኛ እንትን normal ነበር። በዛን ጊዜ ወጥቶ የሚቀር በጣም ጥቂት ነበረ።
Rare ነው።
አዎ። ግን እሱ እስካልሄደ ድረስ የምንመለስበት ምክንያት አይታየንም ነበር እና ያኔ ነው እኔ ከነበረኝ ቅድም እንደነገርኩሽ የስነ ልቦና መሰበር በዛ በቀይ ሽብሩ ወደ ሰብአዊ የሆነ የሕክምና በጎ አድራጎት ድርጅቶች ውስጥ መስራት የጀመርኩት እና እንደውም መጀመሪያ የሰራሁት የሶማሊያው ጦርነት ላይ ነበረ። ከዛም በኋላ South Sudan፣ አሁን ደቡብ ሱዳን ተብሎ የተገነጠለው ሳትገነጠል በፊት እዛ እንሰራ ነበር።
የተገነጠለችው ሱዳን።
ብዙ ጦርነት ይካሄድ ነበረ። ከዛም በኋላ ኤርትራና ኢትዮጵያ መሀል የነበረው ጦርነት ላይ፣ ሱዳን ዳርፉር ውስጥ እንሰራ ነበረ። ኢራቅና ኩዌት በጀመሩበት ጦርነት ላይ የምንሰራ ነበረ። ከዛ ደግሞ እንደገና ጥቃቱ ኢራቅ ላይ ሲከሰት ከ military ው ጋር ገብቶ መስራቱን ስለማንፈልግ አካባቢው ያሉት ሀገሮች ውስጥ እንደ ሲሪያ፣ እንደ ጆርዳን የቀዶ ጥገና ፕሮግራሞች አድርገን እዛ የሚጎዱትን ሰዎች እያመጣን እናክም ነበረ።
ቆይ።
አፍጋኒስታን።
በጣም ካየኸው ጉዳት በመነሳት፣ ካየኸው እንደዛ በልጅነትህ፣ በወጣትነትህ፣ በአፍላነትህ ልብህን ከሰበረው ነገር ላይ ተነስተህ የመማር እድሉን ስታገኝ ሄጄ የተጎዱ ሰዎችን እረዳለሁ ብለህ ተነሳህ፣ ተማርክ፣ እግዚአብሔርም አሳካልህ በጎ ስለሆነ። ግን ቀላል ነበረ ወይ? ማለት የተጎዳ ሰው፣ የቆሰለ ሰው መቼም ጦርነት ነውና መሳሳም የለበትም፣ መገዳደል መቆራረጥ ነውና ዘግናኝ ነው። እንደው እኛ እንኳን ለምንድን ነው የቴሌቪዥን ምስል ሕግ ስለማይፈቅድ አያሳዩንም።
ብዙውን አያሳዩም።
አዎ። እና real ቦታው ላይ ተገኝቶ በአይንህ ማየትና መርዳቱ በጎ ሆኖ እያለ ልብህን እንዴት ነው የምትወጡት? ስሜቱ እንዴት ነበረ?
ይሄ ከባድ ጥያቄ ነው። የመጀመሪያው ነገር ዘና ብሎ ለመመለስ ይሄንን ከበድ ያለ ጥያቄ ያ ያየነው ኢትዮጵያ ውስጥ ሳንወጣ በአፍላ እድሜያችን ያየነው ጣዕሙን ሰጥቶናል። የጦርነት ክፋቱን፣ የደም ሊፈስ መቻሉን፣ የሰው ሕይወት በአፍላ እድሜው መቀጨት መቻሉን ምናምን አይተን ነው የወጣነው።
በጣም
ከዛ ይሄ ነገር መደገም የለበትም የሚል ነገር ሲያድርብሽ ፈልገሽው አስበሽበት ምናምን ሳይሆን ያ ስነ ልቦናሽ የተሰበረው ስነ ልቦናሽ የሚገፋፋው ነገር ነው። Okay። ይሄ የመጀመሪያው ወደዛ እንዲሄድ ካደረጉኝ ነገሮች ናቸው። እኔ ብቻ ሳልሆን ደግሞ አሉ ሌሎችም እንደዚሁ አብረን የሰራን ሰዎች ለምን እዛ አይነት ቦታ ላይ እንደሚሰሩ ስንወያይ እርስ በርሳችን ራሱ ይሄ አንደኛው ትልቁ ዓላማ።
አንዱ ነው።
ሁለተኛው ደግሞ እንደዚህ አይነት ድርጅቶች ውስጥ ገብተሽ ስትሰሪ የሚያዘጋጁሽ ሁኔታ አለ። ለምን ዝም ብሎ ከትምህርት ቤት እንደወጣሽ አንስተው ጦርነት ቦታ አይወስዱሽም።
Okay።
እዛ በትምህርትሽ ደረጃ እና በፍላጎትሽ ደረጃ ይመጥኑሻል። ደግሞ psychologically ደህና ነሽ፣ ደህና አይደለሽም ምናምን ይሄ ሁሉ ፍተሻው አለ። አንቺ ፍላጎትሽን መጀመሪያ ታሳያለሽ። ከዛ እንደዚህ አይነት test ውስጥ አልፈሽ ነው
ብቁ መሆን አለመሆኔ።
አዎ ያሳልፉሻል።
Okay።
እንደዛ ብለው ባይነግሩሽም ሂደቱ እንደዛ ነው እና የነሱን አሰራር ደግሞ ያስረዱሻል።
አዎ።
ለምን እንደዚህ አይነት ስራ በሚሰራበት ወቅት ያ ስለ ፖለቲካ ሁኔታ ማወቁ አለ፣ ስለ ጂኦግራፊ ሁኔታ ማወቁ አለ፣ ስለሚሰራው የሕክምና ስራ ሄዶ እንዴት ማቅረብ እንደሚቻል ሁኔታ አለ። አንድ ቦታ ጦርነት በሚከሰትበት ወቅት ብዙ ነገር ነው የሚፈራርሰው። ኢኮኖሚው ይፈርሳል፣ ሎጂስቲኩ ይበላሻል ምናምን እና ያንን ሎጂስቲክ ያንን ትራንስፖርት ራሱ የራሳችን አይሮፕላኖች ይዘን ነው የምንሄደው።
Okay።
ለሕክምናው የሚያስፈልጉ ቁሳቁሶች በሙሉ already ተዘጋጅተው ለ1,000 ለ10,000 የሚሆኑ በ kit ተቀምጦ በአይሮፕላናችን ሄዶ አንዳንድ ሆስፒታሎች በ24 ሰዓት ውስጥ 150 አልጋ ያለው ሆስፒታል የምናስቀምጥበት ሁኔታ ሁሉ ችሎታው ያለው ድርጅት ነው።
Okay።
እና ያን ሁሉ ግን ተምረሽ ነው የምትሄጂው። እና ፓሪስ ላይ ትቀጠሪያለሽ። ከዛ ቦርዶ የሚባል ቦታ ሜሪኛክ ተልከሽ ይሄ ሎጂስቲኩ ነው፣ ይሄ የመኪናዎቹ ይዞታ ነው፣ ይሄ እንደዚህ ነው፣ ውሃው አቅርቦት እንደዚህ ነው የሚደረገው፣ ሽንት ቤቶቹ እንደዚህ ነው የሚሰሩት በጦርነት አካባቢ። ይሄን ሁሉ ለአንድ 15 ቀን፣ 3 ሳምንት፣ አንድ ወር ድረስ አዎ እንደ test ም እንደ practice ም ትማሪዋለሽ።
Okay።
ከዛ እዛ ሄደሽ ትሰሪያለሽ። ይሄ ሁለተኛው ነው። ሶስተኛው በተለይ እኛ ኢትዮጵያውያን በደንብ የምናውቀው ነገር እንደዚህ አይነት ስራ ውስጥ ተሰማርቶ ለ30 ዓመት መስራት ማለት የአንድ ሰውን ፍላጎትና ችሎታ ብቻ አይጠይቅም። እኛ አማኞች የሆንን ሰዎች ብዙ ጊዜ እግዚአብሔር አንድን ነገር ለመስራት ሲፈልግ በራሱ ልጆች ነው የሚሰራው እና የሱም መታከል አለ እዛ ላይ። ለምን ከመሬት ተነስቼ እንደዚህ አይነት career እሰራለሁ ምናምን የምልበት ነገር እኔ እስካሁን ድረስ ዛሬ አብቅቼም ያንን ስራ ከራሴ ብቻ ነው የመጣው ለማለት ይከብደኛል።
ትክክል።
እግዚአብሔር ለከፋ ቦታዎች የራሱን ልጆች ነው የሚልከው። ሴቶች እንደ ነርሶች ምናምን ሄደው ሲሰሩ እንደ እናትም እንደ አማኝም ሆነው ነው የሚሰሩት። እና NGO ዎቹን ደግሞ አንድ በአንድ ካበጠርሻቸው የእስላም NGO አለ፣ የ Jew NGO አለ፣ የክርስቲያን NGO አለ፣ የማያምኑ ሰዎች NGO ዎች አሉ። በየአይነቱ ለዛ ህብረተሰብ በደንብ ተሳክቶ ሊሰሩ የሚችሉ አሉ። ያን ያህል ደግሞ መጥፎ ደግሞ ድርጅቶች አሉ። ለምን የነዚህ በጎ አድራጎት ድርጅት የሚሰሩት ስራ ቁልጭ እያለ መውጣት ሲጀምር ፖለቲከኞችና ተዋጊዎች አሀ እንደዚህ በ NGO መልኩ ገብተን ደግሞ እኛም መበጥበጥ እንችላለን የሚል ነገርም እንዳለ እሱን መሳን የለበትም ለህዝቡ። ከሁለቱም አይነት ነገር አለ እና እኛ እድሉ ገጥሞን ደህና እስከ ዛሬ ድረስም ተከብሮ ያለ የድንበር የለሽ የሐኪሞች ድርጅት ውስጥ መግባታችን ነው ያዳነን እንጂ ማይሆን ድርጅት ውስጥም ብንገባ ኖሮ ያንኑ ያህል እንበላሽ ነበረ። አዎ። እና ይሄ ነው እንግዲህ እንደ መልስ ልሰጥሽ የምችለው። ከዛ በኋላ ግን የመጀመሪያው ፕሮግራም ስትሄጂ እንደ ማንኛውም ጀማሪ ትደነግጫለሽ፣ ትፈሪያለሽ።
እሱን ነው ያልኩህ።
አዎ ትፈሪያለሽ። እና ይብቃኝ ሁሉ እስከ ማለት ድረስ ትደርሻለሽ። 2 ወር 3 ወር በቃ ይደክምሻል፣ ማታ መተኛት ያቅትሻል ምናምን። በኋላ ግን አንዳንድ ልጆች እያገገሙ ሲመጡ፣ እናቶች እያገገሙ ሲመጡ፣ ሽማግሎች እያገገሙ ሲመጡ እና መጥተው ልክ እንደ አባት ወይ እንደ እናት አይተውሽ ሲያቅፉሽ፣ ሲስሙሽ፣ ሲጸልዩልሽ ምናምን አይ ቦታዬማ እዚህ ነው።
ውጤቱ ነው የሚያስረሳ ስቃዩን። ልክ እንደ ምጥ ማለት ነው።
በጣም በጣም።
እኔ ምጤ ነው ትዝ ያለኝ አሁን እንደዚህ ስትል።
በጣም በጣም ደግሞ ይመሳሰላል።
እውነት ነው።
ይመሳሰላል። ለምን ስትገቢበት በጀብዱ አይደለም የምትሄጂው።
አይ ነው።
አንድ የሆነ የጎዳሽ ነገር አለ። ያ መደገም የለበትም። እሺ እሱ philosophical ነው። ግን አንዴ ቦታው ላይ ደግሞ ስትደርሺ የምትደነግጪው ነገር አለ። የሰው ልጆች ነን። ደም ማየት አንፈልግም። የሰው ልጅ ሲጎዳ ማየት አንፈልግም። አንዳንድ ጊዜ ደግሞ መጎዳት ሲባል ዝም ብሎ መጎዳት አይደለም፣ መቆራረጥም አለ። ገባሽ? ብትንትኑ የወጣ ሰውነት ሰብስበሽ በነጭ እንትን አድርገሽ በሚገባው ይሁዳም ከሆነ በይሁዳው መሰረት፣ እስላምም ከሆነ በእስልምናው መሰረት፣ ክርስቲያንም ከሆነ በክርስትናው መሰረት ነው
ግብዓተ መሬቱ የሚፈጸመው።
ግብዓተ እንትኑ ጸሎቱ ሁሉ ነገር የሚደረገው ገባሽ? ሰብአዊ መብቱ ተከብሮለት የእግዚአብሔር ፍጡር
ነው። በትክክል እንዴ፣ ጀግናም ነው እንጂ።
አይ ማለት እንግዲህ ተዋጊዎቹ ብቻ አይደለም፣ ሌሎቹም ጭምር። ህፃኑ ሲሞት ተዋጊ አይደለም፣ እናት ስትሞት ተዋጊ
በጦርነት ውስጥ ተጎጂ የሆኑትን ሁሉ ነው የሚያካትተው።
ሳያስቡት።
ገባኝ።
ከሞቱብን በኋላ በቃ ሞተዋል፣ ግን at least አለን ceremony፣ በእንትን መቀበር አለባቸው፣ በክብር መቀበር አለባቸው፣ በሃይማኖታቸው መሰረት መቀበር አለባቸው። ከዛ በኋላ ግን የምትረባረቢው ገና የሚያገግሙት ላይ ነው።
ነፍስ ለማዳን።
ነፍስ ለማዳን የቆሰለ አለ፣ እጁ የተቆረጠ አለ ምናምን፣ ያንን ለማዳን መሞከር ነው። እና ያ ነገር እየዋለ እያደረ በቃ ይዋሃድሻል። እንደውም በኋላ ከሁለተኛው ሶስተኛው mission በኋላ ደግሞ ለመሄድ ትቸኩያለሽ። ለምን ጨርሰሽ ስትመጪ እዚህ interview ትደረጊያለሽ ምናምን ሪፖርትሽን ትጽፊያለሽ። ግን በኋላ ቶሎ መሄድ ነው የምትፈልጊው፣ እዚህ መቆየት አትፈልጊም።
ሰው ለማዳን።
በቃ ያ ነው የሚመጣብሽ። አሁን የት አለ የት አለ ያሰኝሻል። ገባሽ? እንጂ መጀመሪያ ላይ ፍርሃቱ አለ።